ዛሬ ዚያራ የት እንደምንሄድ በሙዚቃ ነው የምነግርህ።
ተይ እንጂ።
አዎ።
ማን ነው?
ቆያ።
የውጭ ይመስላል።
Nobody ever loves me like she do me.
ዘለቀ ጋር ነው እንደምንሄደው።
Yes, she do me. Yes, she does. And if somebody loves me like she do me, yes, she do me. Yes, she does.
ሬጌ አላስመሰልኩትም አይደል? እንደዚህ እንደዚህ
Don't let me down.
ዘፈኑን እወደዋለሁ። ፀጉሬ ግን
Don't let me down. Don't let me down.
ልክ አይደለ ታዲያ?
Don't let me down.
አይ ሙዚቃ ላይ ግን አሪፍ ነው።
On and on. That's my number on your cell phone. I'm calling you, boo, please pick up your phone. አሰብኩሽ ብዙ ለመንኩሽ በጣም ተይ ተይ ኩራት ተይ ተይ ኩራት።
ይኸውልህ ቤተሰብ የቤተሰብ
አይ ይሄ የዳሎል ባንድ እኮ ነው።
ነው እንዴ? እኮ ቤተሰብ እኮ ነው፣ የቤተሰብ ባንድ ነው።
Almost ቤተሰብ።
ይኸውልህ
ይሄ ወንድ ይሄ ጄሲ ጃክሰን።
ጄሲ ጃክሰን።
የመጀመሪያው ጥቁር ሆኖ ለአሜሪካ ፕሬዝደንትነት የተወዳደረ ሰው ነው ጄሲ ጃክሰን።
አዎ አዎ፣ ልክ ነው። ተወዳድሮ አዎ።
አዎ።
ይሄ ልጆቹ ይኸውልህ፣
እነዚህ ይሄ ቤተሰብ አይ
በስመ አብ ታድሎ እንዴ አያት ሆኖልሃል።
አይ ይሄ በቃ ይሄ ከማርሌ ቤተሰቦች ጋር ነው።
ኢትዮጵያዊ።
የዳሚየን እና ስቴፈን ማርሌ ናቸው እነዚህ። የኛ ማርሌ ደግሞ
የኛ ማርሊን ይሄኛው ነው። እንጠይቀዋለን።
ደገፍ ደገፍ ብሎት ነው የተነሱት። አይተሻል?
ግራሚ
ኦ ይኸውልሽ ዋናው ይኸውልሽ ግራሚ ዋናው ግራሚ ይኸውልሽ። ዘሌ እንዴት ነህ?
መጣን መጣን። በጣም ቤት ራሱ እንዴት ነህ የእኔ ጌታ?
በጣም ደስ ይላል። በጣም ደስ ይላል።
ደህና ነህ ወይ ዘልዬ?
አድናቂያችሁ ነኝ።
Thank you።
እኛም በጣም አድናቂዎች።
እኛ በጣም ነው የምናደንቅ። በስመ አብ
አይ ዘሌ
በስራ ተገናኘን አይደል?
ዛሬ
እግዚአብሔር ይመስገን።
በጣም ደስ ይላል። ቤት ሲያምር ይኸውልህ፣ ከበር ስንገባ ፎቶግራፉን እያየን ታሪክ እየነገረን እየነገረን
ምንም አይልም። አዎ፣ እየደረደረ ነው
አዎ ዛሬ
የመጣን።
ይናገራል።
ስዕል አድናቂ ነህ ማለት ነው። ስዕል አድናቂ ነው።
ስዕል እኛ ስቱዲዮ አሁን እኛ የእሑድ ቤታችን የአንድ ስዕል ጋለሪ አለን።
Yeah, አዎ፣ oh okay, nice።
ሰዓሊዎች እና ስለ ቀለም አጣጣል ምናምን አሁን አዋቂዎችም እየሆንን
አዎ፣
እስቲ ኧረ ተው ሚኪ፣ ባለቤቱ ራሱ
መተን
እኔ አዎ እኔ እንደ አጣጣሉን አትጠይቀኝ እንጂ ይሄ አሁን የ art school graduate ኦች የዛሬ 10 ዓመት ነው
ቤቱን እሱ ያስረዳ እስቲ።
Okay።
አልበም የወጣ ጊዜ አገሬ አገሬ የሚለውን ዘፈን ወደውት ይሄንን ሰርተው አምጥተው አበረከቱልኝ።
ደስ ሲል
እቺ ደግሞ አንዲት የአርባ ምንጭ ዩኒቨርሲቲ የ interior design graduate ትልቅ አድናቂ ነች። ይሄንን ድሮ አርጋ መጣች። Abstract ነው፣ ስሜ ሁሉ አለ በአማርኛ ውስጡ
እኮ ውስጡ
አረ
በጣም
ዘሌ አንተን እኮ ልንዘይር ስንመጣ እየዘፈንኩ ነው የመጣሁት።
እንኳን ያልሰማኸው
አልሽው ጎሽ።
አልኩት
ዘፈንን ሰቃይ።
አይ clip redo ልናረግ ነው።
ምን ነው አልኩት ነው የምልህ።
ሙሌን አስገብተን እንደገና ቁጭ በሉ please please።
እስቲ ዘሌ እሺ ነገር
ቡና ቡና ይምጣ ቡና please፣ እንደው እያልን እንድንጫወት።
እሺ፣ አዎ ቡና አድናቂ ነው መሰለኝ።
እሺ፣ እየለቀምኩ ነው ያደግኩት። ቡና ጎሬ ነው ያደግኩት።
ልክ ነው።
የቡና ሀገር
የጎሬ ልጅ አይደለ እንዴ?
ጎሬ ነው ያደግከው። ልክ ነህ።
ጎሬ ነው ያደግኩት። አዎ፣ ኢሉባቦር።
እኔ እውነቴን አይደለም የምልህ፣ አሁን የአሁኑን ዘለቀን ስናየው ደግነት፣ ኢትዮጵያዊነት ከአንተ ጋር ከዘለቀ ጋር የተያያዘ ነው የሚባለው አይደል?
አዎ።
እስቲ ስለ ጎሬ፣ ስለ ልጅነት ቡናው እስከሚመጣ ድረስ።
ልጅነቴ እንግዲህ በእውነት በጎ አድራጎት ከእናቴ ነው የወሰድኩት። የሴቶች በጎ አድራጎት ማህበር የኢሉባቦር ክፍለ ሀገር ያኔ chairman ነበረች
አረ
እኔ አላውቅም።
እና አዎ ገና በልጅነቴ በቃ ይዛኝ መዞር ነው፣ እርዳታ መስራት፣ ቲያትር ማዘጋጀት ለሴቶች በጎ አድራጎት ማህበር በዛ ነው የጀመርኩት። ጎሬ እንግዲህ የ international ከተማ ነች። የኢትዮጵያም ዋና ከተማ ነበረች
እንዴ ነበረች
አዎ
ለ8 ወር። ብዙ ሰው 3 ቀን ይላል።
አይደለ? አይ ለስምንት ወር አይደለ?
አዎ ንጉሱ፣
ለ8 ወር እንዴ፣ 8 ወር እኮ
ራስ እምሩ ይዞ ሄዱ።
አዎ እነ ራስ እምሩ እነ ራስ ጎበና። አዎ ሳምቤን የሚባል ቦታ አለ ከጎሬ 8 ኪሎ ሜትር።
እሺ
እዛ ላይ 2000 ጣሊያን ማርከዋል አርበኞቹ።
2000 ጣሊያን የተማረከው ከአድዋ በኋላ በዛ ጦርነት እና ጎሬ ከባድ ሀገር ነች። ለ art ኡ ደግሞ ጥሩ ነው።
አዎ፣
ቲያትር እንሰራ ነበር በልጅነታችን።
አረ ትምህርት ቤት ነው።
አዎ፣ እና አሁን ፕሮፌሰር ማነው አቦነ አሻግሬ ከዛ ነው።
ጋሻ ቦነ ጋሻ
ጋሻ አቦነ እኮ የጎሬ ሰው ነው።
ማለት elementary እያለህ ነው የምትሰራ የነበረው?
አዎ፣ ስድስተኛ ሰባተኛ Boy Scout ነበርኩኝ። እርዳታ መስራት፣ ደግ መስራት፣ ጥሩ ነገር መስራት በልጅነት ነው develop ያደረግነው። ከዛ ነው የጀመረው የኔ።
No ማህበሩ መኖሩም አይገርምም ሙሌ።
ሴቶች በጎ አድራጎት ማህበር
የእናት
አዎ
በጣም
በሱ በአንተ እናት እድሜ
አዎ
አዎ፣
እንግዲህ ታላላቆቹንም ማሰብ ነው።
አዎ በጣም
ስንተኛ ልጅ ነህ አንተ?
አምስተኛው
አምስተኛ።
አምስተኛ እኮ።
ከ11ዱ።
ስለዚህ ለዛ እኮ ነው አሁን እንግዲህ ዘለቀን ብለህ ዘለቀ ገሰሰ ሲባል ትምህርት ቤት ለተማሪዎች የከፈተው ነው የሚባለው።
አዎ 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 አዎ
በእያንዳንዱ ኢትዮጵያ ልብ ውስጥ ገብተሃል።
አዎ አዎ thank
ስንት ተማሪ ስንት ነው?
ወደ 250,000 ተማሪዎች እድሉን አግኝተዋል በየጊዜው የሚሄደው።
አዎ አለ በየጊዜው የሚሄደው። አዎ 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 አሁን ወደ ሚሊዮን ይደርሳል። 20 ዓመቱ ነው እንግዲህ ከከፈትን።
አረ
አዎ፣ የመጨረሻውን 10 ትምህርት ቤት ደንቢያ ወረዳ ጎንደር፣ አሁን ጎርጎራ ያለበት
አይገርምም?
ጎርጎር ያለበት።
10ሩ እዛ ነው። ዙሪያውን ነው ደንቢያ ጎርጎራ አሉ፣ አራት አሉ።
አዎ፣ አዲስ አበባ አካባቢም እኮ ተሰርቷል አሉ።
ትምህርት ቤቱን የሰራ ነው። ህብረተሰቡንም አሳትፈናል፣ ባለቤት እንዲሆኑ እንዲጠብቁት። እና በቃ አዛውንት የሆኑ እናቶች ያንን ተራራ ወንጭን ታውቁታላችሁ፣ ጋራው ድንጋይ ተሸክመው እየወጡ ምናምን የተሰራው ወንጪ ላይ፣ በአቃቂም በኩል አራት አሉ አዲስ አበባ ዙሪያ።
ደስ ሲል
ብዙ ግን የተሰሩት የገጠር ገጠር ነው፣ በቃ ምንም የሌለበት።
ገጠር ገጠር ነው። አዎ፣ የሚዘፍነው ዘፈን ዘለቀ የእውነት ነው ይባላል።
አዎ።
ምክንያቱም ኢትዮጵያዊነትንና ዘለቀን መለያየት አስቸጋሪ ነው። በእውነት ነው የምልህ። አሁን ስንመጣ እኔ እዚህ ከመምጣታችን በፊት ኢትዮጵያ Smile የሚለውን Smile ኢትዮጵያ የሚለውን እየሰማው ነበርና እንዴት ገልጸኸዋል?
ይመስገን። አዎ እስማኤል ኢትዮጵያ። አዎ አዎ አዎ
እንዴ እንደሚመስለኝ ብዙ የውጭ ሀገር ዜጎች ይጠይቁሃል። የዛን ጊዜ ድሮ የት ነች ኢትዮጵያ ማን ነች?
በጣም አዎ አዎ ነው exactly።
ለእነሱ መልስ ይመስለኛል ነው አይደል?
Plus አሁን ወደ እንግዲህ 1 ሚሊዮን ገደማ ይባላል አሜሪካ ያለው ኢትዮጵያዊ ዜጋ፣ ተወላጅ ኢትዮጵያዊ። የእነሱ ልጆች እኔ አሁን እዛ ሶስት ልጆች አሉኝ ያደጉ፣ የልጅ ልጅም አይቻለሁ እዛ። እና በሚሊዮኖች አሉ እነዛ የሁለተኛው generation።
አየን እኮ ፎቶ ላይ።
አዎ ልክ ነው።
ለነሱም ነው ይሄ፣ ለነሱም beautiful ሀገር አላችሁ።
መልስ ነው ለእነሱ።
አዎ ጥያቄ ለማሟላት ነው። አገሬ አገሬም በአማርኛ ሆኖ the same thing ነው።
ልክ ነው። አዎ
እኔ ያለንን ለምን ኢትዮጵያዊነት ለእኔ ትልቅ ነው። ለምን የሁሉም እኮ መሰረት ነች እቺ ሀገር። እኔ እንግዲህ ብዙ ስለ ኢትዮጵያ መዘፍነው ለሚቀጥለው ትውልድ ያቺ እኛ ያገኘናትን እውቀት በተቻለ መጠን ለማስተላለፍ ነው።
ለዛ
እንኳንም ወደድሽልኝ። የልጆቼ favorite ዘፈን ነች Smile።
አዎ በጣም ነው የወደድኩት።
Okay.
አዎ
አዎ አዎ "Daddy, we want smile, can you buy me this?" ይለዋል።
በቃ አንዱ እየሳቅ የምትሰማው እንትን ነው።
Yes.
አይ በጣም ትልቅ እንደ ወደ ዘፈኑ ምናምን እዛው ጎሬ እያለህ በልጅነት የጀመርከው ነገር ነው።
አዎ by the way በኪነት በእንትን ነው፣ በቲያትር ነው ዘፈኑንም ያወቅኩት። መጀመሪያው ቲያትር የሰራሁበት character ኤ የቤት ሰራተኛ ነው። Okay እና እውነት ቆይ አዎ እና ከቤት ስራ ታዝዤ ሂድና ይሄን አምጣ ወይ ሱቅ ስላክ እየዘፈንኩ ነው የሚሄደው።
እኔ አላምንህም። እንዴ እስቲ ቆይ እስቲ ንገረን።
ዘፈኑ ግን የሰራተኛ መብት መከራከር እኔ አላውቅም፣ ብዙም ያኔ conscious አልነበርኩም።
እሺ
እና በዛ ነው ያወቅኩት። እና ጎሬ ውስጥ famous ሆንኩ። ቲያትሩ የታየ ቀን በመቀጠለው ቀን መንገድ ላይ መሄድ አልቻልኩም። በቃ ጉቸል፣ ስሙ ጉቸል ነው ሰራተኛው፣ ጉቸል
ጉጨል ጉጨል።
ጉቸና
ጉቸል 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 ሲሉ
እንደምታውቂው ልጅ ቤተሰብ እንዳለ ሙዚቃ አካባቢ እና
ቤተሰባችን አንዳለ art ውስጥ
አዎ
art አካባቢ በጣም እኮ ተቆጣጥረውታል።
art አካባቢ ነው። አዎ
አዎ
አሁን አዲስ አለ
ሲጀመር አዎ አዲስ በ management አዎ
አዎ አዎ
management ላይ አዲስ
ከዓለም ጣራው ጀምሮ ነው የመጣው እሱ።
ከላይ
ቦብ ማርሌም family በዳሎል የዳሎል ማኔጀር አረግ ነው ዲግሪውን እንደያዘ እኛን ሲያይን ማኔጀራችን ሆነ።
የዳሎል ባንድን ስም አዎ አዎ አዎ
እኛ ጋራ ጀሜካ ሄደ። ጀሜካ የቦብ ማርሌ ኩባንያ ልንፈረም ስንሄድ እዛው አስቀሩት፣ እነሱ ወሰዱት። እነዚህ ማርሌ፣ ሪታ ማርሌ ይሄማ አባታቸው አርፏል፣ የልጆቼ ማኔጀር ይሆናል፣ ኢትዮጵያ ባህል ያስተምርልኛል ብላ በዛው ገባ። እሱ ግን ጋሽ መኮንን የትልቁ የታላቁ
እሱን ቅድም ስጠቅስ
የጋሽ መኮንን
ታላቅ እሱ ነው ቲያትር ያሰራን ነበር።
አዎ
ያቦነ በጣም ጓደኛው ነው የጋሽ አቦነ፣ አብሮ አደግ ናቸው እና አብረው ነበር ይህን ቲያትሮች የሚያሰሩን። አሁን እኛ መተን አዲስ አበባ እሱ ሚኒሊክ ያስተምር ነበረ።
ያስተምር ነበር።
አንተ ታውቀዋለህ ብዙ ታሪኩን።
ጋሽ መኮንን መጣና
በስንት ጊዜ በ40 ዓመቱ አዎ መጣ።
በ40 ዓመት ምናምን ነው የመጣው። ከሄደ በኋላ አልመጣም።
አዎ
በኋላ በ40 ዓመቱ ሲመጣ ልጆቹ ሊቀበሉት ፈለጉ እነ ተማሪዎቹ።
ተማሪዎቹ
አዎ ቲያትሩንም ጥራው።
በኋላ ምንድን ነው የሰራ ነው ያኔ አንድ ምንድን ነው ሳይቃጠል በቅጠል
ሳይቃጠል በቅጠል
ሳይቃጠል በቅጠል። እሺ።
የሚባል ቲያትር ሲያለማምዳቸው ሚኒሊክ ትምህርት ቤት እያሉ እነ ተስፋዬ ገብረሃና የሚያሳይ እንትን ትርኢት አዘጋጀንና ተስፋዬ ገብረሃና እንደው አይንህም ምንም እንደዚህ ያኔ እንዲህ ማለትህም
ሚኒሊክ። አዎ አዎ
ይመስላል።
ይመስላል ከመኮንን ጋር
አዎ
ብለውት
አለና ፀጉሬን አፍሮ
አዎ።
አፍሮ
አደረጉ
ብር የሌለው።
አደረጉትና ሚኪ መኮንንን ሆኖ ነው የሰራው።
እና መኮንን ሆኜ ሰራው እኔ።
ኦ እንዴት ደስ
በጣም አሪፍ።
እና ወንድሞቹ ልክ ነው ይመስላል አሉ።
ይላል። አዎ
እና የዛን ጊዜ ነው በቃ ለካ family ው በሙሉ እንግዲህ የመጀመሪያው ልጅ በዚህ ልክ ወደ ኪነ ጥበብ ከገባ
እንዳለ ተቆጣጠር። አዎ።
አዎ አዎ በደንብ
ሁላችሁም ተያይዛችሁ መግባታችሁ ነው።
ስለዚህ
አዎ። ጊታርም ነበረው high school እያለን አለችው ጊታር፣ እሷም ጠቅማናለች።
Okay
መምህር ነበረ ማለት ነው።
መምህር ነበር። አዎ።
ዳሎል እንዴት ተመሰረተ ስታስቡት በቤተሰብ?
እንግዲህ ጎሬ የአሜሪካኖች ሚስዮን አለ፣ የፕሮቴስታንት mission ጎረቤታችን ነው፣ አጥር ነው የሚለየን። እና ይዘምራሉ፣ ፒያኖ እንሰማለን እና መዝሙር ያዘጋጃሉ ለ Christmas። አንዱ Christmas ላይ እችን የቲያትር ምናምን ሰምተዋል ፈረንጆቹ እንደምንሰራ፣ አስፈልገው አስጠሩን።
okay።
እኔ ሙሉጌታ ወንድሜ ሙሉጌታ ገሰሰና
ሙሉጌታ
ሙሉጌታ።
መላከ ረታ አሁን አርፏል እሱ፣ ሶስታችንን አስጠሩን እና ላስተምራቸው አለችን። Miss ጃክ ስሚዝ ትባላለች፣ የምትገርም ሰው ነች፣ አሜሪካዊ ነች። ልሞክራቸው አለች። እሺ ፒያኖ ያዘችና choir ምናምን ምናምን ስንሞክር መጣ። Natural ነው። እኔ የተለያየ note መዝፈን መቻላችን ራሱ በቃ እኔ ራሴ እንትን ነው ያደረገኝ።
Okay።
አናቅም ነበረ።
አዎ
Choir ሰራን። Governor ኡ ባሉበት ምን ትልቅ በዓል ላይ ነው ያዘጋጀ ነው። ያ አንድ click እንትን ሰጠን። አንድ በቃ አለ አንድ ነገር ውስጣችን የጉቸል ታሪክ አለ፣ ቀጥሎ የ choir አለ።
አለ የተዳፈነች ነገር አይደለም።
ከዛ አዲስ አበባ ለ high school ስንመጣ መኮንን ጋሽ መኮንን ቤት ነበር የምንኖረው። ሙሉጌታ ጀነራል ዊንጌት ገባ።
Okay።
እኔ ፕሪንስ ዘነበ ወርቅ ታውቁት ከሆነ የሚስ ፎርድ ትምህርት ቤት አለ ካዛንቺስ።
ካዛንቺስ።
ሚስ ፎርድም ፒያኖ ምናምን ያስተምራሉ፣ የአብይ ፎርድ እናት።
አዎ አዎ።
የአብይ ፎርድ እናት።
አዎ። እና ገባን ወደ ሙዚቃው፣ ጊታር ምናምን የጋሽ መኮንንም ጊታር አለ። Weekend ተሰብስበን ስንል እኔ ሙሉጌታ እና መላከ ዝም ብለን ቤት ውስጥ እንዲህ ስንል ተጀመረ። አንድ keyboard ያለው ልጅ ጎረቤት አገኘን፣ ንጉሴ ይባላል። ተሰባስበን የሚገርም ነው የጀመርነው ዶሮ ቤት ውስጥ ነው የመጀመሪያ practice ቤታችን።
ሁልጊዜ ቺካጎ ተምረሃል አይደለም?
እውነት አዎ
እዛ ዩኒቨርሲቲ አቅርባችኋል ሙዚቃ።
አዎ
እሱ ነው የመጀመሪያ ሙዚቃ ስታቀርቡ stage አሜሪካ።
ለአሜሪካ ሀገር። አዎ። እዚህ ግን የመጀመሪያ show ዋችን የሊሴ ገብረ ማርያም graduation party ላይ ነው።
ዘፈኑ ታስተዋለህ? ምን የሚል?
አዎ "It's my mistake" ምናምን የድሮዎቹ ዘፈኖች።
አዎ የድሮ ዘፈኖች ነው።
አዎ።
Okay።
I'll be around superstition።
ተጋብዛችሁ ሄዳችሁ ነው
አዎ ልክ ነው። የድሮ ዘፈኖች
አዎ።
ሊሴ ተጋብዛችሁ ሄዳችሁ ነው እንደ ባንድ
በጣም እኮ ነው
እንደ ባንድ
ተጋብዛችሁ ሄዳችሁ?
እንደ ባንድ
አዎ ተጋብዘን በቃ የመጀመሪያ show ተከፍሎ ነው፣ 50 ብር ነው የተከፈለ ለስድስት musician።
Okay። ተከፍሎ አልረሳውም እኮ እንዴ፣ ትልቅ ክፍያ ስለሆነ አልረሳውም።
እንደ ኧረ እኛ ለሊሴ
ታዲያ
መነሻ ታዲያ ወደ ሬጌ የመሳቡ ነገር ከጊዜ በኋላ የመጣ ነው ማለት ነው።
መጫወታችን ራሱ ትልቅ ነው። እሱ እንዴት መጣ መሰላችሁ? የሚያስቅ ነው። ኮሌጅ ገባን አሜሪካ ከስደት እንግዲህ ገባንና ቺካጎ በድል ሆኖ ጥሩ ፕሮፌሰር ትልቅ ፕሮዲውሰር ያለበት school ነበረ የገባነው። Music school እንትን normal ኮሌጅ ነው ግን music class።
Okay።
እና እዛ ስንማር classical ያው እንግዲህ 101 102 ምናምን music class ስትማር classical እነ ቤትሆቨን ምናምን arrangement ምናምን ነው የሚያስተምሩ።
አዎ
አንድ ቀን እንዲሁ blues፣ jazz፣ rock and roll የሚያስተምሩ አንድ ቀን እጄን አነሳውና እንዴ ፕሮፌሰር እንዴት ነው ሬጌ የለም ለምን አታስተምሩም ሲል አይ እሱ አዲስ ሙዚቃ ነው ገና አሁን መጀመሩ ነው አለ።
አዎ
ገና አልጀመረም ማለት ነው።
ይደርሳል አለ። Now which is true አዲስ form
አዎ፣ እንደ genre ም ገና ነበር።
አዎ ገና ነው።
አዎ እንደ አዎ አዲስ ነው።
ለዚህ ነው። አዎ
ግን እኛ እንግዲህ ከዚህ ወጥተን በስደት ሀገራችንም እየተተራመሰ ነበረ።
አዎ
በስደት በእግር ነው የወጣ ነው ያኔ በጣም በጭንቀትና አሜሪካ ገብተን ስናየው ሬጌን ስንሰማ ቦብ ማርሌ የሚናገረው ስለ human rights ነው፣ ስለ አፍሪካ አንድነት ነው። Africa Unite ን አሁን ስንሰማው እኛ ያኔ እንዲህ ነበር የሚያደርገን በዛ ጊዜ ከዚህ ጣጣ ውስጥ ወጥተን እና research ማድረግ ጀመርን school ውስጥ ሆነን።
First year college ሆነን ስናየው እውነት ሬጌ ከኛ ደግሞ ኢትዮጵያ ጋር የተሳሰረ ነው።
በጣም ይዋደዳሉ ደግሞ በጣም።
በጣም እንደ አይ ታሪካዊም እንትን አለው።
አዎ፣ ታሪካዊ። አዎ።
Beat ኡ ራሱ ምን ይላሉ ቦብ ማርሌ እና ፒተር ቶሽ ካወቃቸዋቸው፣ ሁለቱ በቢቢሲ ላይ ሲናገሩ በደንብ ሰምቻቸዋለሁ።
ፒተር ቶሽ።
ሬጌ ሲጀምር ችንግ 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 fast ነበር፣ ska ይባላል።
Okay።
ራስታ ሲጀመር ወደ ኢትዮጵያ ማየት ጀመሩ። ነፃነት ሆኖ Bible ውስጥ አለች ኢትዮጵያ፣ ቁርአን ውስጥ አለች፣ ቶራ ውስጥ አለች። እነዚህ በባርነት ተሽጠው ሄደው ነው እንግዲህ የሄዱት አሜሪካና West ያሉት በሙሉ። እንትናቸውን ሲፈልጉ የመጡበትን ምኑንም አያውቁትም። ያው አጥፍተውታል 400 ዓመት እና ሲፈልጉ ኢትዮጵያን አግኝተዋል። እና በጣም ኢትዮጵያን ጉድ ነው የሚያጠኑት። እና አሁን የቤተ ክህነት ከበሮ ሰምታችሁ ከሆነ ድም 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 እና ጽላጽል አለ።
ጽላት።
አዎ ትሻል። አሁን እነሱ ምን አደረጉ? ሬጌውን ያ ችንግ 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 የሚለውን ወደ ኢትዮጵያ እንውሰዳሉና ድም ቸከ ቸከ ድም ቸከ ቸከ ድም ቸከ።
አዎ፣ ይሄኛው ይሄ ሬጌው። አዎ አዎ አዎ።
Okay።
አሁና የኢትዮጵያን የጥንታዊ ሙዚቃ እንትን በጀማይካን ሳይንቲስቶች አገኘ ነው ነው የሚለው ቦብ ማርሌ ለዓለም ሲናገር።
ኦ፣ okay።
አዎ ስናየው ወዴት እንሂድ? Rock 'n roll እንሂድ ወይስ ይሄኛው? ይሄ ሰጠ ነው ለእኛ ገባንበት።
ግን መንፈሳችሁም ይተሳሰራል።
Wow በደንብ እና ዳሎል fully ገባንበት ወደ ሬጌ። በጣም ነበር የምናጠናው። Every day ኮሌጅ እንሄዳለን፣ ስራ እንሰራለን። 6 ሰዓት ደግሞ ሌሊቱ ሙሉ እናጠናለን። ለአንድ አመት እንደዛ አጥንተን ዘፈን አዘጋጅተን ለዓለም በተን ነው ያው ቦብ ማርሌ ቤት ገባን።
ቦብ ማርሊ ቤት መግባታችሁ ምን ያህል አነሳችሁ? ለምሳሌ ብቻችሁን ብትሆኑ ኖሮ
አዎ አይ ትልቅ ነው ያነሳን።
ኧረ
እንዴት ነው ስቲቪ ወንደር ነው ይሄን ስራ የሰራው። አምስት ዘፈን ስሩ አለን። አምስቱን በካሴት አድርጎ ወዲያው እዛው ሌሊቱኑ ተዘጋጅቶ አዘጋጅቶ ሰጠን። ሄደን እኛ ከታሪካችንን አድርገን ደግሞ ፎቶ ስትነሱ ሱፍ እንዳትለብሱ አለን፣ የኢትዮጵያ ባህል ልብስ። እና እኛ ነጩን የባህል ልብስ አድርገን በነጠላ ጫማ በበርባዶ አድርገን ዛፍ ላይ ቁጭ ብለን ነው የተነሳ ነው።
ስለዚህ ሁለት
ከአፍሪካ መጣን ከአፍሪካ መጣን ለማለት ትልቁ ዋርካ ላይ ሆነን ተነስተን ነው ሰራ።
Okay። አፍሪካ እንዲመስል ነው።
ቆይ እንጂ ሰራ እንጂ ያው አፍሮ ምናምን ያኔ dread የለም አፍሮ
አፍሪካ እንዲመስል።
አዎ
ነው ሰራ። ለምን Island Record ማለት የቦብ ማርሌ ኩባንያ ነው። እንግሊዛዊው ክሪስ ብላክዌል ይባላል። እሱን ሲያይ fascinated ሆነ። ለሪታ ማርሌ ላከው ያንን ፕሮጀክት ያንን demo።
አዎ፣
ወዲያው ተጠራን ጀማይካ።
የሚገርም ነው።
በሚቀጥለው 6 ወር የመጀመሪያ ልደቱን ስለምናከብር ቀብሩ ላይ መቃብሩ ቦታ ስለምናከብር ተጋብዛችኋል፣ ትልቁ VIP guest እናንተ ናችሁ ብላን ጋበዘችን። ከዛ ሄድን እና እዛ show ላይ እኔ እንዲያውም nervous ሆኜ bass ኡን ልበጥሰው ክሩን፣ ለምን እነ ኩዊንሲ ጆንስ፣ ሮበርታ ፍላክ ምናምን የጃክሰን ፋይፍ አባት ጆ ጃክሰን ምናምን ትልልቁ ሰው የመጀመሪያው ልደቱ የቦብ ሲከበር ትልልቅ ሰው እነ ክሪስ ብላክዌል የአይላንድ ሬከርድ ባለቤት ቦብን produce እና እዛ ላይ አዩን። የቦብን ሁለት ዘፈን ስንሰራ አላመኑም። Tight በቃ እኛ ደግሞ ready ሆነን ነው የሄድነው። Of course you can imagine። በደንብ ሰራን። በጣም አደነቁን። ያንኑ ቀን ማታ ወደ 2 ሰዓት በመኪና ወስደውን ስቱዲዮ አስገብተው ማኮሳንና Reggae Boogie የምትል የእኛን ዘፈን ቀዱን። Recorded ሆነን ተፈረምን እዛው። ይሄ ጀመረ እንግዲህ። ሲጀምር ዳሎልን ዘፈኖች እየሰራን ነበር። ለምሳሌ የመጀመሪያው አልበም ከሰማችሁት Land of the Genesis የሚል ነው። በሉሲ ነው እሱ ደግሞ የተተባለው። ያን ሰሞን ነው የሉሲ ዜና የወጣው በዓለም ላይ እና ያው ሰው ተፈጥሮ ቦታ ነች ኢትዮጵያ በማለት ያን አልበም ይዘን አንድ አሜሪካን አንድ ሶስት አራት የዞርን። ከዛ በኋላ አይ ይሄ ባንድ የልጆቼ ባንድ ነው መሆን ያለበት ብላ እነዚህ ገና high school ውስጥ ናቸው ያኔ። አዎ ገና ወጣቶች ናቸው። አሁን ስቲቭ ይሄ የምታዩት እዛ ፎቶ ላይ 9 ዓመቱ ነው የመጀመሪያ ሳገኘው እና አብረን ከነሱ ጋር አደግን።
አዎ፣ ሲገርም።
እምልህ ሙዚቃውንም በደንብ ሰራን። 2 ዓመት ከነሱ ጋር ሰርተን ያወጣነው አልበም አንደኛውን ዓለም ላይ ሁለት ግራሚ ያሸነፍን፣ Conscious Party እና One Bright Day የሚል አልበሞች። እግዚአብሔር ይመስገን ትንሽ pause
ግራሚ ላይ እኮ ብቸኛ ናችሁ አይደለ?
ብቸኛ የመጀመሪያ ኢትዮጵያኖች ናቸው።
የመጀመሪያው አፍሪካም ኢትዮጵያም የመጀመሪያው።
አዎ፣ የመጀመሪያው ግራሚ ግቢ ውስጥ ሁሉ የገባ በእውነት በጣም ትልቅ ነገር።
አዎ፣ winner። አዎ። አሁን የግራሚውን ላስቃችሁ፣ ልንቀበል እኛ አንጫወትም። የምትጫወተው ትልልቆቹ ናቸው። ግን የዚጊ ማርሌ እና ባንዱ ተጋብዘን ያው እንትኑን ለማድረግ በዓሉ ላይ ነው ሆሊውድ ስንሄድ እዛ black tie፣ ሱፍ፣ tuxedo ተለብሶ ነው። ዚጊ ማርሌ እዛ ካለኝ ካኪ ነው የምንለብሰው አለኝ።
ኦ፣ ለማድረግ።
ገባ rebel ለማድረግ፣ ሆሊውድን እንትን ለማድረግ የ establishment ኡ አላል ካኪ ለብሰን ነው ስል ካኪ ሸሚዝ ምናምን ገባብሰን እዛ ባንዲራ ያለው ምናምን ለብሰን ስንሄድ
አዎ፣ ባንዲራ።
ዛሬ 4
አትገቡም ተባለን።
ኦ፣
በዚህ አለባበስ dress code ምናምን ሲሉ ዚጊ አዙር አለ። ልንመለስ መኪናው ሲዞር ፕሮዲውሰሩ እየሮጠ መጥቶ እንዴ አብዳችኋል አላቸው። እነሱ እኮ ሁሌ እንዲህ ናቸው፣ ምንም የምታደርገው አትገልበት። ገባን። ስንገባ መቼም ያው ይነዝራል ስማቸው ሲጠራ። አዎ ደግሞ የባንዱንም ስም ጠራ ዝጊ ለመጀመሪያ ጊዜ ዳሎል ከኢትዮጵያ የመጣ ባንድ ምናምን ብሎ ሲናገር በጣም ይህ እንግዲህ ዓለም ነው የሚያየው ግራሚን
አቤት፣
በጣም በጣም በጣም
ታውቁታላችሁ። በጣም እና ትልቅ እንትን ነው የከፈተልን ለእኛም።
ለብዙ ወጣቶች መነሻ ሆናችኋል፣
አዎ inspiration።
Inspiration ሆናችኋል።
አዎ
እና ግን ያው ሬጌ ያለ dread አይቻልም እንዴ? አንዳንዱ
Dread ምን መሰለ፣ dread አፍሪካዊነትን ለመመስረት የመጣ ነገር ነው። Dread ን የጀመሩት ራስታዎች ኢትዮጵያዊነትን ለመፈለግ ሲሉ ነው፣ አፍሪካዊነትን ሲፈልጉ ነው።
Okay፣
እና by the way ይቻላል። ሙዚቃ ነው ሬጌ፣ ሬጌ ሙዚቃ ነው።
ሙዚቃ።
ግን አለ ድሬ
አያምርም?
በእውነት አሁን ዘለቀን አለ ድሬ
አይ እሱማ
አይ አፍሮም ሆኜ ቆንጆ ነኝ።
እንዴት ይሆናል?
አይደል?
እኛ ግን ይሄኛውን ነው የምንመርጠው።
አዎ
አዎ፣
ቦብ ማርሊን።
ስንት ጊዜ ያያችሁታ?
እና ታዲያ ለመድ ነው።
ስንት 35 ዓመት።
ሬጌ ያው እንዳልከው ቅድም ከሆነ ideology ጋር ይገናኛል አይደለ? የሆነ አስተሳሰብ አለ፣ የሆነ መስበክ የሚፈልገው ነገር አለ፣ መንገድ አለ አይደለ?
አዎ አዎ አዎ።
ከዛ አንጻር አሁን ብዙ አንዳንዶች አሁን ቅድም የድሬዳዋን ጥያቄ የጠየቅኩ መሰለህ፣ እቺ ከውጭ ከውጭ ያለችዋን ነገር ነው ብዙ ጊዜ ኮፒ የሚያደርጉት ወይስ እዛ ውስጥ ያለውን ፍልስፍናም ይወስዳሉ ያሉ?
ጥሩ ጥያቄ፣ በጣም ጥሩ። ፋሽን ሆነ አሁን። በፊት እኔ አሁን በእውነት dread አድርጌ መጀመሪያው ነኝ ቺካጎ ውስጥ ልንገርህ፣ ጥቁር እምልህ ጥቁር አላምንበትም፣ አፍሪካዊ ሆኜ የመጀመሪያው ነኝ።
አፍሪካ
እና አንዳንዴ አድርጌ ትልቅ ሆቴል ስገባ ፈረንጅ ሁሉ እንዲህ ይላል፣ ይደነግጣል። አሁን ፋሽን ሆኗል እና philosophy ውን ብዙም ያልወሰዱት አሉ።
አይደል?
አዎ ግን core ኡ ሬጌ ሙዚቃ ማለት የህብረተሰብን መስኮት መስታወት እንደማለት ነው። በቃ ስለ ፍቅር፣ ስለ አንድነት፣ ስለ እኩል አለመሆን፣ ስለ አለ አይደለም የህብረተሰብን መስታወት ነው የሚገልጽ በደንብ።
ትኖረዋለህ አንተ?
በጣም ትልቅ ፕሮጀክት ላይ እየሰራህ ነው ሰምተናል። እሱን ነገር ስለ art ነው። እስቲ ስለሱ።
Art center ኡ አዎ፣ እንዲያውም ዲዛይኑም አለ እዚህ።
አዎ፣
እንግዲህ እኔ የኢትዮጵያ ኪነት በእውነቱ ተኝቶ ነው ያለው። ምንም ምንም አልተሰራበት። ትልቁ core ደግሞ አምስት ቅኝት dictionary የገባ የትም አፍሪካ የለም፣ ኢትዮጵያ ብቻ ነው በዛ level art ኡን preserve አድርጎ አቆይቶ ያለው። ግን ኢንዱስትሪያችን በሁሉም ረድፍ በቲያትሩም ብትሉ በሲኒማውም ብትሉ በሙዚቃውም ገና ነው። ኪነ ጥበብ ላይ based የሆነ የ convention center እና የማዕከል ነው። ምንድን ነው? የስብሰባ አዳራሽ አለው። በ art design ነው የተደረገ ነው። የ performing center አለው። የ1,000 ሰው 2,000 ሰው የሚይዝ ደግሞ ባንዶች perform የሚያደርጉበት ሌላ አንድ structure አለው። ባህላችን ደግሞ ትልቅ ነው። ይሄ የባህል ሙዚቃችን እና reserve ሆኖ ያለው ለእሱ ደግሞ የባህል ቤት በ international standard የተሰራ ባህል ቤት ሆኖ ይሄ ቦታ ግን ለ VIP ትልቅ ከላዩ በከፍ ብሎ በሌላ በር ገብተው እኔ የቺካጎ ክለቤ እንደዛ ነበረ እና ኦባማ ሁሉ ይመጡ ነበር እኛ ቤት።
ኧረ
አዎ ሴኔተር እያሉ ሚሼል እና እሱ እንደ ሬጌ ብዙ ብለዋል።
ገና ፕሬዚዳንት ከመሆኑ በፊት።
እነ ኩዊን ላቲፋ አዎ ሴኔተር የኢሊኖ ሴኔተር አልነበረ?
ሴናተር እያለ
አዎ ማይክል ጆርዳን በሙሉ ይመጡ ነበረ እኔ ቤት እና በሌላ በር ነው የሚገቡት።
አይሊን
ሰው እንዳይረብሻቸው ያው ፈርምልኝ ፎቶ ምናምን ነው ታውቁት።
አዎ እኮ እንትኑ ቢኖር ነው እኮ አይመጡም።
አዎ በ VIP ይገባሉ። ለነዚህም ያዘጋጀ ነው። አሁን የባህል ቤቱ በጣም ደስ እንደ ጎጆ ነው የሰራ ነው። በላይ ይገባሉ፣ በሌላ በር ሙዚቃው ይታያል፣ ምግቡም ሁሉ ነገር ያለው ነው። ከዚህ complex ውስጥ አንድ ቤት አለ ከኋላ። Okay፣ ሁለት ፎቅ ነው፣ 18 ክፍል አለው። ለቲያትር አንድ ቀን lecture ታደርጋላችሁ መታችሁ።
እንዴ
በደስታ
Promise።
አዎ
በደስታ ወዴ
Live ነው፣ live ነው።
በደንብ እሱንማ በደንብ ነው ቃል የምንገባል።
ቃል እንገባለን።
ለ5 ዓመት free ነው የምናደርገው።
Okay።
ለምን ያው ተማሪው እንደምታውቁት ገቢም የለውም እና ግን talent አላቸው።
አዎ
ይህ center እንግዲህ እኔ ትልቁ ግቡ ባንዶችን train አድርጌ ለውጭ ማስፈረም ነው ትልቆቹ company ዎች ጋር። እና ይሄ center በጣም እንግዲህ ለኪነቱ community ለሀገር ነው።
ትልቅ ነው እንጂ ለሀገርም እኮ ነው። ወጣት ሙዚቀኞች አሉ፣ በ art ውስጥ የሚሳተፉ አሉ። እናንተ ስትጀምር ሁሉንም አይነት ሙያ ሰርተሃል፣ አትመርጥም ነበረ። ምን ትላለህ ለእነሱ እስኪ?
አዎ ጥሩ ብለሻል። እኔ ሲጀምር ቺካጎ ከሱቅ ጠራጊ ነበርኩ። ማታ ማታ፣ ለምን ሌሊት ነው የምሰራው፣ ቀን ትምህርት ቤት ነኝ፣ practice ነው።
አዎ
ሌሊት ሌሊት የ grocery store ወልዋይ ነበርኩኝ ሲጀምር የመጀመሪያ ስራዬ። እና ስታይኝ ደግሞ ማይክል ጃክሰንን ነው መስለው፣ Afro ነኝ እና ፈረንጆቹ "Where are you from?" ይሉኛል። ስጠርግ መናቅ አይቻልም። ሁሉን ነገር ጎል ያስፈልጋል። ግብ ለወጣቶቹ መመክረው በእውነት ግብ ያስፈልጋል በህይወት። እኔ እግዚአብሔር የተመሰገነ ይሁን፣ የእናቴም እና የዚህም የድሃው ሕዝብ ምርቃትም ይሁን እንጃ ያሰብኩት ሁሉ ተሳክቶልኛል፣ እየተሳካ ነው። አሁን እችን ትምህርት ቤት center ኡ ምንድን ነው የሚባለው? Genesis Entertainment and Business Center ነው። ትምህርት ቤቷ ግን ዘለቀ ገሰሰ የ art training center ነች። ለእኔ ሐውልቴን ጥዬ አለፍኩ ማለት ነው።
አዎ
ስራ መምረጥ አያስፈልግም፣ ግን ሁሌ ከኪነት ጎን ሌላ ስራ ያስፈልጋል። ሁልጊዜ ለምን creativity ፈጠራ ሁለት ወይ ያለው፣ አንዱ በደንብ ተቸግረህ ስትጽፍ ይወጣል። አዎ ከውስጥ ነው የሚወጣው አይደል? ደግሞ አንደኛው ደግሞ ምንድን ነው፣ ቤት ኪራይ የምትከፍለው ሳታስብ ስትጽፍ ጥሩ ትጽፋለህ።
አዎ።
አሁን ያልወጣ ሙዚቃ አለ by the way የዳሎል ምንጣ አለ የዳሎል።
አልበም እንጠብቃለን። የዳሎል አልበም
በጣም ትልቅ ነገር ነው።
አዎ፣ Legacy yes
እሰይ ደስ ይላል በጣም።
Legacy በጣም ቆንጆ ነው።
አዎ የቆየ ነው፣ ግን ሙዚቃ እኮ አያረጅም።
አያረጅም።
አያረጅም ሙዚቃ
ካልሰማችሁት አዲስ ነው፣ አዲስ ነው።
አዲስ ነው።
አዎ ቆንጆ ዘፈን ደግሞ ይሻገራል፣ ይሻገራል።
ይሻገራል።
አዎ ተስፋ አለኝ።
በምን
Promise ኣችሁን ጠብቁ።
እንጠብቃለን።
እንጠብቃለን እኛ
Yes።
በባህላችን ነው፣
አያቶኛለሁ ብለህማ እንዲሁ ዝም ብለን
የባህል ወግ ነው።
ብዙም አታስረጁኝ እናንተ፣ ገና ብዙ ስራ አለን። እናንተ GP ነኝ GP።
GP GP
ጂፒ
Wow, thank you so much, thank you ሙሉ።
ይሄ እንግዲህ ባህላዊ ስጦታ ነው።
አዎ ይሄ እንግዲህ dread ኡ ይረብሻል በዚህ በኩል።
ይሄ
አዎ እንዴ ነችና የማ wow gold ነው ደግሞ።
ያው ጥለቱ በጣም ደስ ይላል። አቤት እንዴት ያምርብሃል ነው። አዎ በጣም ነው የሚያምረው።
ያው በጣም እናመሰግናለን።
ወርቃማ ጊዜ ነበረን። እኔም በጣም ኮርቻለሁ።
በጣም ደስ የሚል ጊዜ ነው ስላገኘ።